ከአዲስ አበባ በስተደቡብ ምዕራብ 347 ኪሎ ሜትር ርቆ ይገኛል የሀደሮ ጡንቶ ወረዳ። በከምባታ ጠምባሮ ዞን ከሚገኙ ወረዳዎች ዶንጋዎች በብዛት የሰፈሩበት ነው። የዶንጋ ሕዝብ በሌሎች አጎራባች ወረዳዎች በከምባታ ጠምባሮ ዞን በቃጫ ቢራ፣ አንጋጫ፣ ቀዲዳ ጋሜላና ጠምባሮ ወረዳዎች ሲገኝ በወላይታ ዞን በቦሎሶ ሶሬ ወረዳ፣ በሃዲያ ዞን ደግሞ በዱና ወረዳ ሰፍሮ ይገኛል። ዶንጋዎች በጊቤ ብላቴ ወንዝ አካባቢ 1200 ስኩዌር ኪሎ ሜትር ስፋት ባለው ቦታ ላይ ሰፍረው ይገኛሉ።
በስተ ደቡብ ጠምባሮ ወረዳ ያዋስነዋል። በስተ ምስራቅ ቃጫ ቢራ ወረዳ ያዋስነዋል። በስተ ሰሜን ዱና ወረዳ ወይም ሀዲያ ዞን ማለት ነው፣ ዱና ወረዳ ያዋስነዋል። በስተ ምዕራብ ወላይታ ዞን ያዋስነዋል። በግብርናው ዘርፍ ሰፋ ያለ cash crop area ነው። የፍራፍሬ belt በመባል የሚታወቅ ነው። የ cash crop ወይም የዝንጅብል በሰፊው ይመረታል። እስከ 2005 ድረስ 5125 ሄክታር ይመረት የነበረበት ነው። በ1 ሄክታር እስከ 300 ኩንታል የሚመረትበት ሲሆን በተጨማሪም ደግሞ ቡናን specialize ያደርጋል። 13 ቀበሌያት ቡናን specialize ሲያደርጉ ቀሪው ቀበሌያት diversify የሚያደርጉ ቀበሌያት አሉን። ቡናን በሰፊ የሚመረትበት አካባቢ ነው።
በ15ኛው ክፍለ ዘመን ከጎንደር እንደፈለሱ በአፈ ታሪካቸው የሚያትቱት ዶንጋዎች በተፈጥሮና በሰብአዊ ተግዳሮቶች ሳቢያ የገጠማቸውን ችግር ለመቋቋምና የተሻለ ኑሮን ፍለጋ ከሰሜን ኢትዮጵያ በጌምድር አሁን ወደሚኖሩበት አካባቢ በመምጣት በበቶራና በቦሃ ተራሮች መሃል እንደሰፈሩ ይናገራሉ።
ኤዥያ ወለኔ ላይ፣ አሁን ጉራጌ ዞን ነው። ድሮ ቀድሞ ጨቦና ጉራጌ ይባል ነበር። በዛው አረፉ። ትንሽ ከቆይታ በኋላ አልተስማሙም እዛው ለመኖር። ብዙም እንግዲህ እነሱ ከፈለጉት ሁኔታ ውጪ እየሆነ ስለመጣ ቀጥታ እንደገና ወደ ደቡብ አመሩና አንድ ዋሰራ ስሚዳ፣ ዛሬ ሀዲያ ዞን ነው የሚባለው። ዛሬ ቀድሞ እንዲህ አልነበረም። በዛ ሁኔታ ስሚዳ ዋሰራ በሚባልበት አካባቢ ለም አካባቢ ነው። እዛው መጥተው ሰፈሩ። ይህንን ከሰፈሩ በኋላ ቀጥታ እነሱ የሚፈልጉ ተራራማ አካባቢዎችን ነው። እንደ ሰሜኑ አካባቢ ተራራማ አካባቢዎችን ስለሚፈልጉ አሁን የሚታዩ ተራራዎች አሉ። ሁለት መንታ ተራራዎች ቶራና ቦሃ። በእነሱ መካከል ደግሞ አንሸራና የሚባል አካባቢ አለ። በደን የተሸፈነ አካባቢ አለ። የደን ምርቶችን ለማግኘት የሚፈልጉበት እና ያኔ ደግሞ ጦርነትም ነበር። ከዛ ለመሸሽም ያመቻል በሚል ሁኔታ ስሚዳና ዋሰራ ላይ ቁጭ እንዳሉ ቃኝተው ወደ ሰሜን አመሩና ከዛ በኋላ ለኑሯችን የሚበጀው በእነዚህ ሁለት መንታ ተራሮች መካከል መሆናችን አማራጭ የለውም አሉና ከዛ በኋላ እዛ መሀል ገቡ።
የዶንጋ ማህበረሰብ ራሳቸውን ዶንጋ በማለት ይጠራሉ። ትርጉሙም ብርቱ ጀግና ማለት ነው። ዶንጋዎች የራሳቸው ባህል፣ አስተዳደር፣ አመጋገብና የታሪክ መገለጫዎች ያላቸው ህዝቦች ናቸው። ከሌሎች ተጎራባች ብሔሮች ጋር የባህልና የቋንቋ ውርርስ ቢኖራቸውም የራሳቸው መለያ የሆነ ባህላቸውን ከትውልድ ትውልድ እያሸጋገሩ ዛሬ ላይ ደርሰዋል።
ነገሰ ከሚል ከአማርኛ ቋንቋ የተወሰደ ቃል ነው። አንድ ጀግና ነው። በልዩ ሁኔታ ነው የተወለደው። ይሄ ጀግና ሲወለድ ከተወለደና ካደገ በኋላ እንግዲህ አደጉ። እነዚህ እንግዲህ ባህላዊ አስተዳደርን መሰረቱ። አይነተኛ የሆነውን ባህላዊ አስተዳደር የውሃ ስርዓቶችንም ከዚህ ከጎንደር ይዘው የመጡትን ይህንን ወርቅ በተግባር ላይ ልክ እንደ ሰሜኑም እንትን አስተካከሉና ይህንን ባህላዊ አስተዳደርን መሰረቱ። ወደ 16ኛው መቶ ክፍለ ዘመን የአጼዎቹም ዘመንም እንደዛ አካባቢ ነው የመጣው። በዛ ችግር ውስጥም ባህላዊ አስተዳደር መስርተው እንግዲህ ከዛ ብዙ ሂደት አለ።
ብሔረሰቡ በዋነኝነት በሀደሮ ጡንጦ ወረዳ 14 የገጠር ቀበሌዎችና በሀደሮና በጡንጦ ከተማዎች ሰፍሮ ይገኛል። ሀደሮ የሚለው ቃል አደረ ከሚለው የአማርኛ ቃል የመነጨ እንደሆነ የሚናገሩ እንዳሉ ሁሉ ሀደሮ ከሚባል የጥንት የዶንጋዎች አባት ስም እንደመጣም የሚያስረዱ አሉ።
ልዩ የሚያደርጋቸውና የዶንጋን ይህችን ይቅርታ ቶራንና ቦሃን ልክ እንደ አምልኮ ነው የሚመለከቱት። መጀመሪያ መጥተው የሰፈሩበትና እነሱን እንደ ቤት የያዛቸው አካባቢ ስለሆነ ቦሃ ቶራን እንደ አምላክ እንደ ሃይማኖት ማምለኪያ ሲጣሉ ደግሞ ሲረገሙ እና ሲመረቁ በዛ በቦሃ በቶራ እያሉ ነው የሚናገሩት። ይህን በጣም ይወዳሉ። ይህም እንግዲህ እስከ ብዙ ጊዜ እስከ ጃንሆይ መጥተው ጎብኝተዋል። ይህንን ተራራ ማለት ነው። እውቅ ተራራ ነው እና በዚህ አይነት አሁን በብዙ አካባቢ ተሰራጭተው ብሔረሰቡ በኢኮኖሚ፣ በማህበራዊ፣ በፖለቲካም እንግዲህ እንቅስቃሴ ውስጥ በመሳተፍ ደህና ደረጃ ይዞ ነው የሚገኘው። ዶንጊሳ ነው ቋንቋው የሚባለው። ዶንጊ ዶንጋ ይባላል፣ ዶንጊ ይባላል አገሩ። ብሔረሰቡ ደግሞ ዶንጋ ነው፣ ቋንቋው ዶንጊሳ ነው። እና በዚህ ላይ ደግሞ ዶንጋ ማለት የራሱ በራሱ ቋንቋ በዶንጊሳ የማይገፋ ጠንካራ ማለት ነው። የማይገፋ ተገፍቶ የማይወድቅ ጠንካራ እንደ ማለት ነው። እና በዚህ ላይ እንግዲህ ይህንን ትርጉም ይዞ ነው እንትን ያለው። በሌላው እንግዲህ ሁሉም ነገር እንግዲህ እኛ ዝም ብለን አይደለም የምንናገረው፣ ከታሪኩ አንስተን ነው። ካለው ታሪክ አንስተን ስንናገር እውነታዎች አሉ።
በዶንጋ ብሔረሰብ ውስጥ 9 ጎሳዎች ይገኛሉ። እያንዳንዱ ጎሳ የራሱ መሪ ወይም መጋባ ያለው ሲሆን የመሪዎቹ ተጠሪነትም ለንጉሱ ነው።
ዶንጊሃ ወለቹ ሄቻሃ ወለቹ ወለቹ ወሪታ ሻሚታ ወሪታ ሻሚታ ወሪታ ሻሚታ።
ሀደሮ ጡንጦ ወረዳ ደጋ፣ ወይና ደጋና ቆላማ አካባቢዎችን የያዘ በመሆኑ ስነ ምህዳራዊ ብዝሃነትን የተላበሰ ነው። ለሰብሎች ምቹ በመሆኑም ጤፍ፣ ስንዴ፣ ቦሎቄና በቆሎ እንዲሁም የተለያዩ ፍራፍሬዎች፣ ዝንጅብልና ቡና በስፋት ይለሙበታል።
ገልበዮ ዶንጊ ኩና ማሙታ ኩና ማሙታ ዶንጊ ኦሶታ ብሪቲ ላሉታ።
ኩና ማሙታ ኩና ማሙታ ዶንጊ ኦሶታ ኩና ማሙታ ዶንጊ ኦሶታ ብሪቲ ላሉታ ብሪቲ ላሉታ ብሪቲ ላሉታ ብሪቲ ላሉታ ብሪቲ ላሉታ።
ዙሪያውን በቅርብ ርቀት የሚገኙት ተፈጥሯዊ መስህቦች ውብና ማራኪ የአካባቢው መገለጫዎች ናቸው። የሶዲቾ ዋሻ፣ መንታዎቹ የአጆራ ፏፏቴዎች፣ የሳሮቢራ የግልገል ጊቤ ሰው ሰራሽ ሐይቅና የቡቺ ዙራማ የእግዜር ድልድይ በ20ና በ30 ኪሎ ሜትር ልዩነት ውስጥ የሚገኙ የአካባቢው የቱሪስት መዳረሻዎች ናቸው።
የቱሪዝምን ሴክተር ወይም የቱሪዝምን ስራ transform ከማድረግ ጋር ተያይዞ ያለው ነገር በመጀመሪያም እየሰራን ያላቸው የቆየናቸው ስራዎች ነበሩና እናንተም ከመጣችሁ ወዲህ እየሰራን ያላቸው ስራዎች አሉ። አንደኛ የብሔረሰቡን ባህል ከማስተዋወቅ አንጻር ከኦሞዎች ጋር፣ ከመጋባዎች ጋር፣ ከሀገር ሽማግሌዎች ጋር ባህላዊ አስተዳደር system ኡ ምን ይመስላል፣ የዶንጋ ብሔረሰብ specially በዶንጋ ብሔረሰብ ላይ ባህላዊ የአስተዳደር ስነ ስርዓት፣ ባህላዊ የእርቅ ስነ ስርዓት ምን ይመስላል የሚለውን ነገር በአጭሩ ያው ለማየት ሞክረናል። በመቀጠልም በወረዳችን በተለያዩ ቦታዎች ላይ የሚገኙ የቱሪስት መስህቦችን፣ የተለያዩ የቱሪስት መስህቦች አሉ። እንዳያችሁት አጆራ ለምሳሌ እዚህ ጋር የሚገኘው አጆራ ማንቲያ ፏፏቴ መጥቀስ ይቻላል። ሳሮብራ መልክዓ ምድር፣ ቦሃ ቶራ፣ ቶራና ቦሃ ተራ፣ ሶዲቾ ዋሻ፣ የእግዚአብሔር ድልድይ ወይም ቡቺ ዘራማ የምንለው እዚህ ላይ የሚገኝ ጥዮ ትክል ድንጋይና እዚሁ አጆራ እዚህ ፏፏቴ አጠገብ የሚገኝ እዚህ ዘመርኩ ዋሻ የሚጠቀሱ ናቸው።
ቱሪዝም አንጻር አብዛኛው እንደኛ ወረዳ ሰፋ ያሉ የቱሪስት መስህቦች አሉ። ነገር ግን እስካሁን ባለው እንደኛ ወረዳም ሆነ አገሪቱም እኛ አካባቢ ባሉ ቱሪስት መስህቦች ላይ አልተጠቀመችም የሚል ነገር ማሳየት ወዳለሁ። እንደኛ ከቱሪስት መስህብ አንጻር ሰፋ ያሉ ሶዲቾ ላይ የሶዲቾ ዋሻ አለ። አጆራ ላይ አጆራ ማንቲያ ፏፏቴ ሁለት አለ። በተጨማሪም ትክል ድንጋይ አለ። መንዶዬ ላይ መንዶዬና አጆራን የሚያዋስን የእግዜር ድልድይ አለ። በተፈጥሮ የተመሰረተ ድልድይ ነው። አልፎም ተራሮች አሉ። ሁለት ተራሮች ቡሃና ቶራ የሚባሉ ተራሮች አሉ። እነኚህ አካባቢዎች ላይ ሰፋ ያለ ስራ ባለመሰራቱ ምክንያት፣ መሰረተ ልማት ባለመኖሩ ምክንያት አገሪቱም ሆነ እኛም እንደኛም ወረዳ ተጠቃሚዎች ነን ማለት በምንችል ደረጃ ላይ አይደለን።
ይሄ ዋሻ ቀድሞም ተፈጥሯዊ ነው። ዋሻው ተፈጥሯዊ ነው። በ16ኛው ከ15ኛ እስከ 16ኛ century ላይ የሃይማኖት ጦርነት ነበር። በዚህ በሃይማኖት ጦርነት ጊዜ ግራኝ መሐመድ ሳሳድድ ነበር። ግራኝ መሐመድ ሳሳድድ የዶንጋ ንጉስ የተባለው አናገሳ እዚህ ዋሻ ውስጥ ነው። እዚህ ዋሻ ውስጥ ገብቶ የግራኝ መሐመድን ጦርነት ይመክት ነበር። ታች መልሶ እስከ ታች እስከ ማባረር ድረስ የተሰራበት ዋሻ ነው። ዋሻው ከዚህ በፊት ከአናገሳም በኋላ ብዙ የዶንጋ ሽማግሌዎችም ጦር መሪዎችም መጋባዎች አሉ፣ ጦር መሪዎች አሉ። እነዛ ሁሉ እዚህ ውስጥ እንትን ነገር እንትን ሲወጣ እዚህ ውስጥ ይደበቁ ነበር። የኋላኞቹ ንጉሶቹም እዚህ ውስጥ ነው ነገሮቹን የሚያቀነባብሩ።
ዳና ሸቢት ወማ ጌዲሶት ወማ ሰገቢት።
ቁመቱ 28 ሴንቲሜትር ሜትር ነው። 28 ሜትር፣ ስፋቱ 50 ሜትር፣ ስፋቱ 50 ሜትር ነው። ከ3000 እስከ 4000 ሰው ይዛል። ሶዲቾ በጊዜው የነበረው እንትን አይቻልም፣ የማይቻል ነው። የዛኔ ግራኝ መሐመድ ድንጋይ ተክሎ እዚህ ሁለት ቦታ ነበር። እዚህ ድንጋይ ነበር፣ ታች ሶስት ቦታ ነው። ድንጋይ ተክሎ የማይቻል የማይቻል የዶንጋ ህብረተሰብ ማይቻል ነው።
ሂዜሃ ሂዞሃ ወለሹ ዶንጊ።
ሶሮ ሌማታ ይሴ ጎቦይ ሀንዜ ወዘቢሃ ሚሸታ ወጤኒ ሌአበይ ብርሌ ዳጢኒ ሌአበይ ዳና ዶንጊቾ ዳጡ ድግሱ ቶሉ ካሞ ባቡሪ ኩባዮ ደኑ ዮቤ ዶንጊቾይ።
አሁን በእኛ ቋንቋ ቆጥኔ ይባላል። ያንን ቆጥኔ አባቶች አንድ አመት ሙሉ ቀብሮ ይተክላሉ፣ በደንብ ማለት ነው። ያን ቆጥኔ ደግሞ በበጋ ላይ ያወጡትን እናቶች ደግሞ እነሱ ሲሰሩ ወስዶ ለአባቶች ይሰጣሉ። ያ ይበላል ማለት ነው። ቀጥሎ ያለው ጎደሬ በበጋ ላይ ነው እንደዚህ የሚፈራው። ጎደሬ በብዛት የሚፈራው ጎደሬ ነው። ያን ጎደሬ በብዛት እንጠቀማለን። ቀጥሎ ያለው ደግሞ ስኳር ድንች ማለት ሹካሬ ይባላል በእኛ ቋንቋ በዶንግሳ። ከዛ ያን ስኳር ድንች እንበላለን፣ እንጠቀማለን በብዛት። ያው በአካባቢያችን በቆሎ አይበዛም። ስኳር ድንችና ጎደሬ ቆጥኔ ይበዛል። ያን ነው የምንጠቀመው። ቆጮም እንበላለን፣ አተካኖንም እንበላለን። በአንዳንድ ጊዜ ቀያይረን ሙቾን የቡላ ሙቾንም እንበላለን። አይብ በቂጣም እንበላለን።
በተፈጥሮ ውበትን የተቸረው ይህ አካባቢ በተለያዩ ምክንያቶች ሀገራዊም ይሁን ክልላዊ ጥቅም ሳያገኝ ዛሬም ድረስ አለ። ውብ ተፈጥሯዊ መስህቦቹ ቱሪስትን በሚጋብዝ መልኩ ሳይዘምኑና ፍሬ ሳያፈሩ ዘመናትን አልፈው እዚህ ደርሰዋል።
እንደ ዞንም እየሰራን ያላቸው እንቅስቃሴዎች እንደነበሩ ሆኖ በቂ አይደሉም። በዞናችን ውስጥ ከሚገኙ ወረዳዎች የሀደሮ ጡንጦ ዙሪያ ወረዳ አንዱ ወረዳ ሆኖ specially በተለይ በብዛት አለ የሚባሉ ቱሪስት መስህቦች የሚገኙበት ወረዳ ነው። ከነዛ ውስጥ ቅድም እንደምታዩት አጆራ ይጠቀሳል። ወደ አጆራ even እኛ በትንሹ ስናይ ይህን አጆራ በጥሩ ሁኔታ ለማየት ወይም የሚጎበኝ ቱሪስት እኛ even እንኳን ለመግባት መንገዱ ምቹ አይደለም። የመሰረተ ልማት ከፍተኛ የሆነ የመሰረተ ልማት ችግር አለብን። ከዛም ማሳያ መሆን የሚችለው ህዝቡ በህዝብ ጉልበት የሚሰሩ መንገዶች እንደተጠበቁ ሆኖ ወረዳ በራሱ አቅም መስራት የማይችል መንገድ ነው፣ የዩራፕ መንገድ ነው። ዩራፕ መንገድም even አቋርጦ መሀል ላይ ነው የቆመው። ወደ ቱሪስቱ አያደርስም። መስህቡ ላይ እንደምታዩት አጆራ እየገባን አይደለም። በሰዎች ጉልበት ያሰርናቸው መንገዶች በየጊዜ ጎርፍ እየጠረገ እየወሰደ ቦይ ነው እንደምታዩት። በእግርም ለመግባት አቅም የሌላቸው ሰዎች መግባት አይችሉም። ነገሩ best ለመንግስትም ከወረዳ ከዞን አልፎ በሀገር ደረጃ በጣም ጠቀሜታ ያለ best መስህብ ነው። በዛ ልክ ዞኑ አላገዘንም። ከዞን ጀምሮ ነው፣ ዞን ነው የሚሰራው ይህን ስራ። ከኛ አቅም በላይ ነው። ሁለቴ ሶስቴ ሪፖርት አድርገናል። እንደ ባህል ቱሪዝም እንደ ጽሕፈት ቤት ሪፖርት አድርገናል። እንደ ወረዳ መንግስት ሪፖርት አድርገናል። ትኩረት ሰጥቶ አልሰራም።
በአጠቃላይ አደሮ ላይ ብቻ ሳይሆን እንደ ዞንም እንደ ሀገርም አሁን ነው ቱሪዝሙ ላይ ትንሽ መነቃቃት ያለ። ቀደም ሲል ይነስ ይብዛ እንደ ሀገር የሚሰራ ነገር አለ። ወረድ ስል ክልል ላይ ጥሩ ነው። ዞኖችና ወረዳዎች አካባቢ ለቱሪዝም ያለው ስፍራ በጣም ዝቅተኛ ነው። ከዛ ውጪ ቱሪዝም በባህሪው ብዙ ሀብት ይፈልጋል፣ commitment ይፈልጋል። እነኚህ ነገሮች ተዳምረው ቱሪዝሙ ዘርፍ ላይ ብዙ አልተሰራበትም። ስለዚህ totally ለተቋሙ ጭምር ማለት ነው። ከዚህ የተነሳ ማልማትም አልተቻለም። ከመመዝገብ ባለፈ እኛ ዞንም እነኛ አሁን የምንቆጥራቸውና ከቆጠርናቸው ውጭ ያሉ መስህቦቻችንን መዝግበን አልምተን አልሸጥናቸውም። ያልሸጥንበት ምክንያት አሁን እንደነገርኩ ነው። So አሁን ከለውጥ ወዲህ እንደ ሀገርም በተያዘው direction የኛም ዞን ያው ወደ ብልጽግና የምንሸጋገር ከሆነ ለብልጽግናችን አንዱ የኢኮኖሚ መሸጋገሪያ ማበልጸጊያም ከመሆኑ ጋር ተያይዞ ቱሪዝም ላይ በሰፊው መሰራት እንዳለበት አምነን ቅድም የነገርኩት አምበርቾ ላይ ሰፊ ስራ ተጀምሯል። ከዛ ጎን ለጎን ደግሞ አሁን ወረዳውም ዞኑም አቅማችን በፈቀደ አጆራን ለማልማት ካሉን ክላስተሮች እሱ ላይ ፕሮግራም የያዝንበት ሁኔታ ነው ያለ። ባለፈውም ከ community ው ጋር ተነጋግረን community ው የራሱን contribution እንዲያደርግ የጀመርናቸው ነገሮች አሉ። ዞኑም የራሱን ድርሻ ወስዶ እንደ ተቋም እንሰራለን። የዞን አስተዳደርም በተመሳሳይ መልኩ ማገዝ ያለበት ነገር አለ። ስለዚህ ለቱሪዝም እድገቱ ትልቁ አሁን እኛ ጋር ያልሸጥንበት ያላስተዋወቅንበት ምክንያት የትኩረት ማነሱ አንድ ነገር ነው። የበጀት ነገር ሌላ ነገር ነው። ዋናውና ትልቁ መዳረሻዎች ላይ ያለው ችግር ነው። የመሰረተ ልማት ማለት ነው። ስለዚህ ለዚህ ሁሉ ያው የገንዘብ እጥረትም ስላለ ዞሮ ዞሮ አስተሳሰብ ከተለወጠ ለነገሩ ትኩረት ከተሰጠ ገንዘቡ ከየትም ይመጣል የሚል ነገር ይኖረናል። ዞሮ ዞሮ ሁሉን በአንድ ጊዜ ለማልማት አቅምም ስለማይፈቅድ በዞን ደረጃ መስራት ያለብንን በተወሰኑ select በተደረጉ ቢያንስ ከሶስቱ ክላስተሮች አንዳንድ አንዳንድ እንኳን አልምተን እንሸጣለን የሚል ፕሮግራም ይዘን እየሰራን ያለ ነው። ትክክል ነው፣ አልተሰራበትም።
አካባቢው አስፈላጊዎቹ መሰረተ ልማቶች ቢሟሉለት፣ ዘመናዊ የቱሪስት አገልግሎት ሰጪ ተቋማት ቢገነቡለትና ያሉትን ተፈጥሯዊ ሀብቶች የሚያስተዋውቅባቸው ሁኔታዎች ቢመቻቹለት የወረዳው ማህበረሰብ በባህሉና በአካባቢው እንዲኮራና የልማቱ ተጠቃሚ እንዲሆን ከማስቻሉም በላይ ለሀገር ገጽታ ግንባታ የሚኖረው ፋይዳ ትልቅ ነውና የዘርፉ ባለድርሻ አካላት ትኩረት ሰጥተው ሊሰሩበት ይገባል።
Dongi bacini agin sommi dirin itan መጨረሻ ኢለም በሬ ሀራሪ እስራኤል ማጋን ዶንጊ አያን ሀነጋሲ አያን ማሳው
አውጀታኑከ ከቀረጾ ኬኑከ ማጋን ማሰው።
ማሰው።